ሰላም የእግዚአብሔር ቤተሰቦች በያላችሁበት እንደምን አላችሁ? ጸጋ ከመንፈሳችሁ ጋር ይሁን። ተከታታይ ቪዲዮ ከዚህ ቀን በኋላ ይሄ ክፍል አንድ ሆኖ በወንጌል ሀሳብ ዙሪያ፣ በወንጌል ጥቅል እውነት ዙሪያ ይዤላችሁ ልቀርብ በዚህ ተገኝቻለሁ። ይዤበት የምቀርበውም ሀሳብ አንደኛ ኢየሱስ ክርስቶስ ለምን ወደኛ ዓለም መጣ? ሁለተኛ ኢየሱስ ክርስቶስ ለምን ሞተ? ሶስተኛ ኢየሱስ ክርስቶስ ለምን ተነሳ? አራተኛ ኢየሱስ ክርስቶስ ለምን አረገ? አምስተኛና የመጨረሻ ኢየሱስ ለምን ተመልሶ ይመጣል የሚሉ ሀሳቦችን በተከታታይ እንድናይ ፈልጌ በዚህ ተገኝቻለሁ። ብትከታተሉኝ እንደምትጠቀሙና የእግዚአብሔር እውነት ውስጥ በጥልቀት እንደምትገቡ አውቃለሁና እግዚአብሔር እንዲረዳችሁ እጸልያለሁ። እግዚአብሔር የተመሰገነ ይሁን። ዛሬ በእርግጥ ኢየሱስ ክርስቶስ ለምን መጣ? ይሄ ጌታችን የምንለው፣ የምናመልከው፣ የምንወደው፣ አድኖናል የምንለው፣ የምንዘምርለት፣ የምንሰግድለት፣ ተስፋ የምናደርገውም ደግሞ ኢየሱስ ለምንድን ነው ግን ወደዚህ ምድር የመጣው የሚልን አጭር ሀሳብ ተናግሬ የዛሬውን ክፍል አንድ የቪዲዮ ፕሮግራም በዚህ ጨርሳለሁ። መጽሐፍ ቅዱስ ሲናገር በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ እንደዚህ ብሎ ይናገራል። ኃጢአተኞችን ሊያድን ኢየሱስ ክርስቶስ መጣ የሚለው ቃል የታመነና ሁሉ ሊቀበሉት ደግሞ የተገባ ነው ይላል። ከኃጢአተኞችም ዋና እኔ ነበርኩ ብሎ ጳውሎስ ለጢሞቴዎስ የጻፈለትን መልእክት በዚህ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ እናገኛለን። በተጨማሪ ጌታ ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል ምዕራፍ 12 ቁጥር 47 ላይ የሰው ልጅ ኃጢአተኞችን ሊያድን ወደ ዓለም መጣ እንጂ በዓለም ሊፈርድ አልመጣም ይላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርም ልጁን ሲልከው በዓለም እንዲፈርድ አላከውም ብሎ ዮሐንስ 3 ላይ ተናግሯል። እንግዲህ የኢየሱስ ክርስቶስ ወደ ምድር መምጣት ዋነኛ ዓላማው፣ ዋነኛ ትኩረቱና ዋነኛ ተልእኮ ምንድን ነው? ኃጢአተኞችን ማዳን ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ የመጣው ሃይማኖት ሊያቋቁም አይደለም። ኢየሱስ የመጣው ተከታይ ሊያፈራ አይደለም። ኢየሱስ የመጣው ኃጢአተኞችን ሊያድን ነው። ለመሆኑ ኢየሱስ ክርስቶስ ከመምጣቱ በፊት ወደ ዓለማችን ኃጢአተኞችን ለማዳን የመጣ ሰው ነበረ ወይ? ብዙ ሰዎች ስለ ኃጢአታቸው የተለያዩ ቅዱሳን ብለው የሚያስቧቸውን ከኢየሱስ ክርስቶስ በፊትም በኋላ የሚመጡ ሰዎችን ስለ ኃጢአታቸው በምልጃ መልክ ሊሆን ይችላል፣ በተለያየ ሀሳብ በእግዚአብሔር ፊት ሊያቀርቡን ይችላሉ ብለው ሲያስቡ እንሰማለን። ነገር ግን ክርስቶስ ኢየሱስ ከመምጣቱ በፊት የነበሩ የእግዚአብሔር ሰዎች፣ ራሱ እግዚአብሔርም የላካቸው ሰዎች ለምንድን ነው የመጡት? መጽሐፍ ቅዱስ ሲናገር ከክርስቶስ ኢየሱስ በፊት የመጡት ሰዎች ሁሉ ኃጢአተኞችን ለማዳን ሳይሆን በኃጢአተኞች ላይ ለመፍረድ እግዚአብሔር ራሱን የላካቸው ብያቸዋለሁ። ኃጢአተኞችን ከኃጢአታቸው እንዲመለሱ ለማሳሰብ፣ በኃጢአታቸው ምክንያት ምን ሊደርስባቸው እንደሚገባና እንደሚችል ለመንገር የተላኩ ሰዎች ናቸው። ለምሳሌ ሙሴን የወሰድነው እንደሆነ ሙሴ ሲመጣ የመጣው ኃጢአተኞችን ለማዳን አይደለም። ነገር ግን ኃጢአተኞች ኃጢአተኛ መሆናቸውን እንዲያውቁ፣ ለኃጢአታቸው ማስተስሪያ እንደሚያስፈልግ እንዲያውቁ፣ እንደገና የኃጢአት ደሞዝ ሞት ስለሆነ በኃጢአታቸው ምክንያት ሞት እንደሚገባቸው ለመንገር ነው የመጣው። እሱ በነበረበትም ዘመን እሱም ካለፈ በኋላ ሕጉ በመላእክት እጅ በእሱ መካከለኛነት በኩል ወደ እስራኤል ልጆች ከመጣ በኋላ የእስራኤል ልጆች የተመሩበት ሕግ ምን ነበረ? ጥርስ ያወለቀ ሰው ጥርሱ ይወልቅ ነበር። ዓይን ያጠፋ ሰው እዛው ዓይኑ ይጠፋ ነበረ። እንደገና የገደለ ይገደል ነበር። ያመነዘረ ይገደል ነበር። እናትና አባቱን የተሳደበ ይገደል ነበር። ለምን? የኃጢአት ደሞዝ ሞት ስለሆነ ሰውየው ኃጢአት ሲሰራ በኃጢአቱ ምክንያት ይሞት ነበር። ስለዚህ ሙሴ የመጣው ኃጢአተኞችን ለማዳን አይደለም። ኃጢአተኞች በኃጢአታቸው ምክንያት የሚገባቸውን ፍርድ judgment እንዲቀበሉ ለማድረግ ነው። ኢየሱስ ክርስቶስ ጌታ ነው። እኔ ልጆች አሉኝና ለምሳሌ ያህል ይህን ምሳሌ ልንገራችሁ። አንዲቷ ልጄ በጉንፋን ብትያዝ፣ የጉንፋን ቫይረስ ቢይዛት፣ እሷን ከጉንፋን ቫይረስ ለማዳን ወይንም ደግሞ ቫይረሱን ለማጥፋት ከእሷ ውስጥ ማለት ነው ልጄን ብገላት መፍትሄ አይሆንም። ምክንያቱም ልጄን አላገኛትም። እሷን ለመርዳት ብዬ፣ ቫይረሱን ለማጥፋት ብዬ እሷን ብገል፣ የቫይረሱ ተሸካሚ ስለሆነች፣ ጉንፋን ያለው እሷ ውስጥ ስለሆነ ቤተሰብም እንዳይጠቃ ብዬ ብገላት እሷን አይረዳም ወይንም ደግሞ መፍትሄ አይሆንም። ታዲያ ምን አደርጋለሁ? ሽሮፕ ሄጄ እገዛ አመጣና ያንን ሽሮፕ እሰጣታለሁ። ያ ሽሮፕ ስትጠጣው እሷ ውስጥ ገብቶ እሷን ሳይጎዳት ውስጧ የገባውን ቫይረስ ያጠፋዋል። አያችሁ፣ ከክርስቶስ ኢየሱስ በፊት የነበሩት አገልግሎቶች ወይም ደግሞ መጥተው የነበሩት ሰዎች ኃጢአተኛውን መግደል፣ ኃጢአትን ለመቅጣት ኃጢአተኛውን መግደል በሚል አገልግሎት ውስጥ ነበሩ። የሞት አገልግሎት ያለው ጳውሎስ ሁለተኛ ቆሮንቶስ 3 ላይም ለዛ ነው። ነገር ግን ኢየሱስ ሲመጣ የመጣሁት አለ ኃጢአተኞችን ላድን ነው። ኢየሱስ ክርስቶስ ጌታ ነው። ታስታውሳላችሁ፣ ሐናና ቀያፋ፣ ፈሪሳውያን፣ ሰዱቃውያን ኢየሱስን መጥተው ይጠይቁት ነበር። ምን ብለው ነው የሚጠይቁት? አንተ ጻድቅ ነኝ የእግዚአብሔር ልጅ ነኝ ነው የምትለው፣ ነገር ግን ለምን ከኃጢአተኞች ጋር ትበላለህ? ለምን ከቀራጮች ጋር ከአመንዝሮች ጋር ትበላለህ፣ ትጠጣለህ? ብለው ይጠይቁት ነበር። እሱ በሽተኞች እንጂ ጤነኞች ሐኪም አያስፈልጋቸውም፣ እኔ የመጣሁት ኃጢአተኞችን ለማዳን ነው። ኢየሱስ ክርስቶስ ጌታ ነው። በኃጢአተኞች ላይ ለመፍረድ አይደለም፣ ኃጢአተኞችን ለማጥፋት አይደለም፣ ኃጢአተኞችን ለመግደል አይደለም፣ ሞት ይገባቸዋል ብሎ ጣት ለመቀሰር አይደለም፣ ኃጢአተኞችን ለማዳን ነው። ለዛ ነው መጽሐፍ ዮሐንስ 8 ላይ ሲናገር እያጋፉ እያጋፉ አመጡለት፣ ስታመነዝር ተገኝታለች። ሙሴ ከሱ በፊት የመጣ የእግዚአብሔር ሰው ነው፣ እግዚአብሔር የላከው ሰው ነው። ሙሴ በሕግ ስታመነዝር የተገኘች ሴት ተወግራ ትገደል ብሏል። ስለዚህ አንተ ምን ትላለህ አሉት። Okay፣ አመጣጣችን የተለያየ ነው። እሱ የመጣው ኃጢአተኞች በኃጢአታቸው ምክንያት መሞት ስላለባቸው፣ የኃጢአት ደሞዝ ሞት ስለሆነ እንዲወገሩ እንዲገደሉ አዟል። እኔ ግን የመጣሁት አመጣጤ ኃጢአተኞችን ስለ ኃጢአታቸው ለመፍረድ ሳይሆን ኃጢአተኞችን ከኃጢአታቸው ለማዳን ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ወደዚህ ምድር የመጣው እኛን ለመግደል፣ ከኃጢአታችን የተነሳ ተወግረን እንድንሞት ለመፍረድ ሳይሆን ከኃጢአታችን ለማዳን ነው። ክብር ለጌታ ይሁን። ስለዚህ እኛ የተከተልነው ኢየሱስን የተሻለ ሃይማኖት፣ ጥሩ ሃይማኖት ስለሆነ ያቋቋመው፣ ብዙ ተከታይ ስላለው እሱን መከተል ብዙ ትርፍ ስለሚያስገኝ አይደለም። ከኃጢአት የሚያድን ብቸኛ እግዚአብሔር የላከው አዳኝ ኢየሱስ ክርስቶስ ስለሆነ ነው። በእርግጥ ኢየሱስ ከበሽታ ያድናል። በእርግጥ ከሞት ያድናል። በእርግጥ ከተለያየ እስራት ያድናል፣ ከድህነት ያድናል። እነዛ ነገሮች ግን ዝርዝር ናቸው። ጥቅሉ ነገር ኢየሱስ እኛን ሊያድነን የመጣው የነዛ ነገሮች ሁሉ ምንጭ የሆነውን ኃጢአትን ነው። ከኃጢአት የዳነ ሰው ከበሽታ ይድናል፣ ከደዌ ከተለያየ እስራት ይድናል፣ ከሱስ ይድናል። እኛ እንደዳን ነው። ከተለያየ አይነት የዚህ ዓለም እስራት ይድናል፣ ከሲኦል ይድናል። ለምን? የሁሉ ምንጭ ኃጢአት ስለሆነ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ኢየሱስ ክርስቶስ ወደዚህ ምድር የመጣበት አንዱና ብቸኛው እግዚአብሔር እሱን ወደዚህ ምድር የላከበት ሐሳብ ኢየሱስ እኛን ከኃጢአት እንዲያድነን ነው። እግዚአብሔር የተመሰገነ ይሁን። በሌላ ቪዲዮ ኢየሱስ ክርስቶስ ለምን ሞተ የሚል እንደዚህ አጫጭር ሀሳቦችን ይዤ እስክመጣ ድረስ በጌታ ጸጋ ጠብቁኝ። ተባርካችኋል።